የጽናትን ልጅ ማን ሰረቃት? አልጋ ላይ አስተኝታት በወጣችበት ሰዓት ማን ገብቶ ነበር ወደ መኝታ ቤት? እናም እሷ ግን ተመልሳ ስትገባ ልጇን አጣቻት። እናም ስትፈልጋት የትም ልታገኛት አልቻለችም። ከዛስ ምን ተፈጠረ? ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ነው subscribe፣ like፣ share በማድረግ ቤተሰብ ነው ቤተሰብ ናችሁም ከልብ ነው አመሰግነው። ውድ ቤተሰቦቼ like፣ share፣ subscribe እያደረጋችሁ ስለምታበረታቱኝ አመሰግናለሁ። ዛሬ እንግዲህ ጽናት ማለት ሂዊ ምናምን የምትሰራ ሌላ ቻናል ላይ ነው እና ልጇ ጠፍቶባት አርግዛ ነበረ። እናም ተጠግታ ነበር ያለችው። ይሄንን ከዚህ በፊት ነግሬያቸዋለሁ። ዛሬ ደግሞ እንደወለደችም ነግሬያቸዋለሁ ማለት ነው። ነገር ግን ልጇ ተሰርቃለች። ልጇን ማን ሰረቃት? ማን ሰረቃት? ማን ወሰደባትኝ? የእሷ ልጅ ማንስ ይሰርቃል? ማለት አስተኝታት ነው የወጣችው። ከዛ ስትመለስ ልጇን አላገኘቻትም ማለት ነው። እሷ ብርድ ልብሱን አነሳች፣ ፈለገች፣ ልክ እንደ መርፌ ፈለገቻት፣ ነገር ግን አላገኘቻትም። እናም ሳሚን እንቅ አድርጋ ይዘው ልጄን አምጣ፣ አንተ አረመኔ፣ አንተ ነህ ሁሉ ነገር ያረከው፣ ሌላ ማንም እንደዚህ አያደርግም፣ ልጄ አንተ ነው የወሰድክብኝ፣ ስለዚህ ልጄን ስጠኝና እኔ ቤት ክለቀቄ እወጣላለሁ እያለች ነበረ። እና ውድ ቤተሰቦቼ እንግዲህ የምነግራችሁ ይሆናል ማለት ነው። እዚህ በፊት ሳሚ ፍቅረኛ ነበረች። እናም መንገድ ላይ ያው ወርቃ አግኝታት ሚስቱ እንግዲህ አስጠግታት ነው። ይሄንን ያው አልደግምላችሁም ከዚህ በፊት ስለሰራሁላችሁ ማለት ነው። እናም አብራው እዛ እየኖረች እያለ ያው እንግዲህ የድሮ ፍቅረኛው እንደነበረችም እናውቃለን ማለት ነው። እንግዲህ ሚስቱ ነች ይዛት ሄደችው ማለት ነው ለማስጠጋት። እና መጨረሻ ላይ ምን ሆነ? እሷ ያው ወልዳለች ማለት ነው። እናም የሴት ልጅ እናት ሆና ከዛ ከተኛችበት አልጋ ላይ አስተኝታት እሷ ወደ ውጭ ትወጣለች ማለት ነው። ውጭ ወታ ስትመለስ ግን ልጇን አላገኘቻትም። ልጇን ስትፈልጋት ግን ልታገኛት አልቻለችም። እና ሄዳ የሳሚ ሚስትና ወንድሟ አንድ ላይ ቁጭ ብለው እያሉ ልጄስ ልጄን የት ጣላችኋት? ልጄን አምጡልኝ፣ ልጄ የለችም፣ ከቤት ወጥታ የት ትሄዳለች? ማን አለና ነውስ ማን ነው የወሰደብኝ? ኡኡ ብላ እሪ ትላለች ማለት ነው። እሪ እያለች እያለ ሳሚ ከመኝታ ቤት ይወጣል ማለት ነው። ሳሚን ሄዳ እንቅ አድርጋት ይዘውና ሂዊ ልጄን አንተ ነህ የወሰድካት፣ ልጄን አምጣ፣ ሌላ ማንም አይወስድም፣ ልጄን አምጣ እያለች ትጮዋለች ማለት ነው። እየጮኸች እያለ አረ ምንድን ነው የምትይው? ያንቺ ልጅ ማን ይወስዳል እንዴ? ውስጥ ትሆናለች እንጂ ፈልጋትኝ ይላታል ማለት ነው። የሳሚ የሚስት ወንድም ማለት ነው። እዛ ተቀምጦ ከዛ እኔ ምን አውቃለሁ እናንተ ናችሁ ያላችሁት እዚህ ማንም የለም። ስለዚህ ልጄን ብቻ ነው የምፈልገው፣ ልጄን አምጡ እያለች በጣም ትጮዋለች ማለት ነው። ሳሚም ያው እንቅ አድርጋ ይዘው ነበረ ግፍትር አድርጓትኝ እኔ ያንቺን ልጅ አላየሁም ምን እያልሽ ነው ዘር በይልኝ ይላል ማለት ነው። እና ሚስትየውም ደግሞ አረ ምንድን ነው የተፈጠረው ነገር እንዴት ልጅ ሊጠፋል? የት ሄደች ይባላል? አሁን ምንድን ነው ጉዱ? ማንን ነው የምንጠይቀው? እያሉ የተጨናነቁ እያለ እሷም በጣም እያለቀሰች ነበር ያለቀው ማለት ነው። እናም በቀጣይ ደግሞ እንግዲህ በዛሬው ዕለት ደግሞ የተለቀቀው ማለት ነው ውድ ቤተሰቦቼ አሁንም ቢሆን ልጄን እያለች ነው እየጮኸች ነው። ማን ሊወስዳት ይችላል? እዚህ ቤት ሂዊ የሳሚ የሚስት ወንድም ማለት ነው። ምክንያቱም እሷ ማለት ህዊ እንደወለደች የምናውቀው እኛ ነን። ስለዚህ ህፃን ልጅ ማን ይወስዳል? የት ሄደና ነው የት ሄደች እያሉ በጣም ብዙ እንትን እያሉ ነበረ። የጮሁም የፈለጓትም ነበር ማን ነው። እሷም ራሱ በጣም የጮች ነበረ። ሚስትየው ግን ግራ ተጋብታ ነበር ማለት ነው። እንግዲህ ሚስትየው በጣም ደግ ሆና ስታግዛት ነበረ። ሳሚ ግን ያው ስራው እንዳይጋለጥበት በጣም ብዙ ነገር እያደረገ ነበር ማለት ነው። እየደበቀም ነበር ማለት ነው። እናም አብዛኛውን ጊዜ እሷ በጣም የጮኸች ልጄን አምጡልኝ ልጄ ካልመጣች እያለች እሪ እያለች ነበር። እናም ወንድሟ እህቱን እንዴ ቆይ እህቴ ግን እንዴት ልጠፋ ትችላለች? ለምንድን ነው ዝም የምንለውስ? እንዴት ምን ይሻለናል? መፍትሄው ምንድን ነው ይላል። እኔም እኮ ግራ ተጋባው። እንዴት ቆይ ከዚህ በፊት እንደዚህ አይነት ችግር ነበር ወይ? ምክንያቱም በአካባቢው ሕፃን ልጅ የሚሰርቅ አለ ወይ ብሎ ሲጠይቃት ከዚህ በፊት እንደዚህ የሆኑ ልጆች ጠፍተው ነበር፣ እናም ብዙ ብር ተከፍሎ ነው የተመለሱት ትላለች ማለት ነው። ጽናት ደግሞ ያንን ስትሰማ እኔ ያንን ብር መክፈል አልችልም፣ ስለዚህ ምንድን ነው የማደርገው ብላ አሁንም ታለቅስ፣ ልጄ በቃ ጠፍታ መቅረቷ ነው በቃ ትላለች ማለት ነው። እናም እንግዲህ ከዛ ደግሞ እሱ ደግሞ ብድግ አድርጎ አይ አይዞሽ ሂዊ አብረን ሆነን ብሩን ከፍለን ተባብረን እናገኛት እንጂ እናስመልሳታለን ይላል ማለት ነው። ከዛም እሷን በጣም ታለቅሳለች፣ በጣም እየጮኸች ያለ ከዛ መጨረሻ ላይ በቃ ወንድሟ ደግሞ እንዲህ ወይ በቃ እህቴ ለምን ለፖሊስ አናመለክትም ይላታል ማለት ነው። እንዲህ ለፖሊስ ማመልከት የለብንም ለምን እንደኛ እንጠይቃለን እኮ እዚህ ጋር እኛ ነን። ስለዚህ ምን ችግር አለው ማለት አይተው መርምረው እና ምንም ነገር አያገኙም ይሄዳሉ። ስለዚህ ምን ችግር አለው? እኛ ምንም ነገር አላደረግንም ይላል ማለት ነው። ከዛ ሚስትየው አይ እንደሱማ አይሆንም ቆይ ምናምን ብላ ትደነጋገጣለች ማለት ነው። በጣም ትደነጋገጣለች። እኔ ግን እህቴ ግን በጣም የተጠራጠርኩት ነገር አለ ይላታል ማለት ምንድን ነው ትለዋለች። ሳሚ ሳይሆን አይቀርም የወሰዳት ይቺ ልጅቷን። ምክንያቱም ብዙ ጊዜ ህዊና ሳሚ በጣም ይጨቃጨቃሉ። እናም እሱ ወስዷት እንዳይሆን ህዊ ደግሞ እዚህ ቤት እንድትቀመጥ አይፈልግም አይደለ? አንቺ ነሽ በግድ እንድትቀመጥ ያደረግሻት። ስለዚህ የህዊ ልጅ ሳሚ ይሆናል ይወስዳል። እንዴት ሳሚ እንዴት እንደዚህ ያደርጋል? እንዴት ይወስዳል? እሱ አይወስድም እሱም ደግሞ አይደለም ብላ ትናገረዋለች መሰል። አይ ለነገሩ እህቴ ሆነሽ ነው ልክ ነሽ፣ በጣም ይቅርታ አድርጊልኝ በቃሽ ምናምን ነገር ይላታል ማለት ነው። ከዛ መጨረሻ ላይ እንደዛ እያለች እያለቀሰች እያለ ብዙ ጊዜ ያው ህዊን ያገኛታል ማለት ነው። እኔ እስኪ ህዊ እንዲው ቆይ ከሳሚ ጋር የሆነ ብዙ ጊዜ ሲጨቃጨቁ አያቸዋለሁ እና ምንድን ነው ችግራችሁ? ደግሞም በቀደምታ ደግሞ ልጅህ ነች ልጄ ነው ወይ ያልክ ያንተ ልጅማ አትሆንም ልጅህን ማለት ልጄ ብትልማ እንደዚህ አታደርግም ነበር ልጄ ስትጠፋ ራሱ ምንም አላልክ ምናምን ብለሽ ስትጨቃጨቁ ነበር። ምንድን ነው ነገሩ? ይሄ ነገር ታስረጅኝ ትችያለሽ ወይ ይላታል ማለት ነው። አረ አይ አይደለም እኮ እኔ እኮ ልጅህ ያልኩት እኮ ማለት እዚህ ቤት እስካለው ድረስ ልጅ ማለት ነች ነበር ያልኩት እንደዛ ነው እንጂ ሌላ ነገር አይደለም ምናምን እንዳልነግረውስ ብነግረው ደግሞ ሁለታቸውም እህቱም ወንድምየውም ዓይንሽን ላፈር ነው የሚሉኝ። ስለዚህ በዚህ አጋጣሚ ደግሞ ልጄ ጠፍታ መቅረት አለብኝ። ስለዚህ ደብቄ ልጄ እስከምትገኝልኝ መቻል አለብኝ ብላ በሆዷ ታስብና ከዛም በኋላ እንደዚህ ትለዋለች። እሺ በቃ ምናምን ብሏት በቃ አይዞሽ በቃ ትገኛለች ይላታል ማለት ነው። ከዛም በኋላ ያው ሚስትየው ደግሞ በቃ የሆነ ቦታ ደርሼ ልምጣ ብላ በጣም ደንግጣለች ትሄዳለች ማለት ነው። አልጋ ስር አልጋውን ስታነጥፍ የህፃናት ፎቶ በጣም የብዙ ህፃናት ፎቶዎች ታገኛለች ማለት ነው። ይህ ፎቶ የምንድን ነው የሚሸጣቸው ልጆች ናቸው ወይ ብላ ሳሚን ሄዳ ታንቀዋለች ማለት ነው። እኔ ምን አቀልሻለሁ? እኔ የማውቀው ነገር የለም። እኔ አንቺ ተይኝ ተይኝ ነው የምልሽ ምናምን ይላታል ማለት ነው። በጣም ይጮባታል። ከዛ መጨረሻ ላይ እንደዛ እያሉ መጨረሻ ላይ ያው ያስታውሳል ማለት ነው። እና ከዚህም በፊት አልጋ ስር አግኝቶ ሚስቱን እንዴ ይሄ ምንድን ነው? የምን ፎቶ ነው? የምን የህፃናት ፎቶ ነው ሲላት እዛ የምንረዳቸው ድርጅት ቦታ የምንረዳቸው ልጆች ናቸው ምናምን ብለው ስትላት ነበር። ከዛም በኋላ ያንን አስታወሰ ማለት ነው ሳሚ። ከዛ እሷም ግራ ተጋብታ ቁጭ አድርጋት ነበር ማለት ነው። እናም መጨረሻ ላይ ህዊ በጣም በቃ ስንት ዋጋ የከፈልኩባት ልጄን በቃ ልጄ መገኘት አለባትኝ፣ ልጄ ካልተገኘች በቃ አብዳለሁ ያለች በጣም ትጮኻለች፣ በጣም ብዙ ነገር ትሆናለች። እንደዛ እየሆነች እያለ ግን የሆነ ስልኳ ቁጭ ብላ እያሰበች ነበር እና ወንድሟም ራሱ በቃ አይዞሽ ትገኛለች፣ አይዞሽ አታስቢ እያለ ነበረ። ከዛ መጨረሻ ላይ ስልኳ ልክ message ይላክላታል ማለት ነው። Message ሲላክላት ስልኳን ልክ አንስታ እንዳነበበችው እየሮጠች ወደ ውጭ ነው የሄደች ማለት ነው። ውጭ ላይ በር ላይ ነበር የሄደችው ማለት ነው። በር ላይ ስትሄድ ግን ልጇን ነበር ያገኘቻት ማለት ነው። ተጠቅልላ ልጇ ተቀምጣና ከዛም በኋላ ደግሞ ማለት ወረቀት አለ አብሮ ማለት ነው። ከዛ እንደዛ እያለች ያው አለቀ ማለት ነው። እና ሚስትየው እንግዲህ በጣም ብሩክ ነበረች፣ ደግ ነበረች፣ እያገዘቻት ነበር። ነገር ግን ከዚህ ጀርባ ላይ እጁ አለበት ማለት ነው። ምክንያቱም እንደሚመስለኝ ከሆነ ሚስትየው የህፃናት ነው የሆነ የህፃናት እየሰረቁ ነው የሚሸጡ ማለት ነው። እና ለዛ በዛ ምክንያት ነው። ምክንያቱም በጣም ነው የደነገጠች። ከዛ ሲቀጥል ደግሞ ወንድሟ ራሱ እንትን ሲላት ማለት ነው ሲጠይቃት ማለት ነው ምንድነው የምትሰሪው? ምንድነው ልጆች አሉ ምናምን ስትላት የምን ልጆች ናቸው ምንድነው ልጆች የምትይው ምናምን ነገር ሲላት ነበረ። ከዛ ኧረ ምንም አይደለም ምናምን ብላ ስደንግጣ ነበር ማለት ነው። እናም እንደዚህ እያለ አለቀ ማለት ነው። ቀጣይ ክፍል ደግሞ ይዤላችሁ እመጣለሁ ማለት ነው። ይህ ድራማ አስተማሪ ድራማ ነው። ሁላችሁም like፣ share እያደረጋችሁ አበረታቱ ማለት ነው። እውነት ለመናገር በጣም ነው የሚገርመው። ምክንያቱም እዚህ ጋር መጀመሪያ በጣም ደግ ሁና እየረዳቻት ነበር ማለት ነው። ከዛ መጨረሻ ላይ ግን መጥፎ ነገር ነው እያደረገቻት ያለችው ማለት ምክንያቱም መጥፎ ነገር ያደረገቻት ምንድን ነው? ማለት እሷ ልጅቷን እንግዲህ እሷ ነች የወሰደችባት። ለካ እንድትወል ወልዳ ልጅቷን ልትጠቀምባት ነበር ያስጠጋቻት። ወይም ደግሞ ብዙ ጊዜ ስትከራከርላት የነበረ በጣም ነበር የምትከራከርላት ማለት ነው። እናም እንደዛ እያለ አለቀ ማለት ነው። እዚህ ጋር ምንድነው የኢትዮጵያ ድራማ እንኳን ቢያንስ እንኳን መጀመሪያ ደግ ነበረች፣ ደግ እንደሆነ ቢያልቅ በጣም ደስ ይል ነበረ። ነገር ግን እንደዛ እንደሆነ አላለቀም ማለት ነው። ያለቀው ደግሞ እንግዲህ ሚስትየው እንደወሰደች ነው። እና ልጅቷን ማን እዛ በር ላይ እንዳስቀመጣትም ያው አልታወቀም። በቀጣይ ክፍል ነው የሚታየው ማለት ነው።
እናም ያው ህጻናት እንደሚሰርቅ የሚሰርቅ ሰው እንዳለ ከሰፈራቸውም ስትናገር ግን በጣም ደንግጣ ነበር ማለት ነው። ያን ነገር ስትናገር የነበረችው ምክንያቱም ልጅቷን ህዊ ወደ መኝታ ቤት ስትገባላት ያለምንም ነገር እሷ ነበረች የወሰደቻት ማለት ነው። እስቲ እንግዲህ ደግሞ በቀጣይ ክፍል ምን ይሆናል? ምክንያቱም የህዊ ልጅ ማን እንደወሰዳት በደንብ የሚታወቅበት በቀጣይ ክፍል ይሆናል ማለት ነው። ቤተሰቦቼ፣ እስከዛ ድረስ ቪዲዮ like፣ share፣ subscribe እያደረጋችሁ አበረታቱኝ። ሁላችሁም ወዳችሁ ወዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። መልካም ጊዜ ይሆንላችሁ። Bye bye guys, thank you። Like አድርጉ እሺ።